የብሔራዊ ባንክ አዋጅ ጸደቀ። አባ ገዳዎች የቋንቋና የወሰን ጥያቄዎች በሀገራዊ ምክክሩ በአጀንዳነት እንዲቀርቡ ጠየቁ። የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው በማለት መግለጫ ወጡ። የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊዘዋወሩ ነው ተባለ። የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የተርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማው ታዘዘ። የሌላ ደንበኛ ሂሳብን የኔ ነው በማለት 12 ሚሊዮን ብር ሊያዘዋውር የሞከረ ተከሳሽ በእስራት ተቀጣ። ቲክቶክ በአሜሪካ የሚታገድበት ቀን መቅረቡን ተከትሎ ትራምፕ ዋና ስራ አስኪያጁን ሊያነጋግሩት እንደሆነ ተገለጸ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 8 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ በጸደይ ባንክ ዶላር መግዣው 124.73፣ መሸጫው 127.23፣ ፓውንድ ስተርሊንግ መግዣው 157.76፣ መሸጫው 160.92፣ ዩሮ መግዣው 130.91፣ መሸጫው 133.53። በብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.14፣ ፓውንድ ስተርሊንግ መግዣው 157.80፣ መሸጫው 160.96፣ ዩሮ መግዣው 135.29፣ መሸጫው 137.99 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የብሔራዊ ባንክ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ባንክ አዋጅን መርምሮ በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው 11ኛ መደበኛ ስብሰባው ነው የብሔራዊ ባንክን አዋጅ ያጸደቀው። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ የምክር ቤቱ አባላት ላነሱት ጥያቄዎች በሰጡት ማብራሪያ አዋጁ የኢትዮጵያ ኢኮኖሚ የተረጋጋ ሆኖና ጥራቱን ጠብቆ እንዲሄድ ያስችላል ብለዋል። አዋጁ የባንኩን ዓላማ በግልጽ እንዳስቀመጠ ገልጸው የባንኩ ዋና ስራ በኢትዮጵያ የዋጋ መረጋጋት እንዲኖር ማስቻልና የፋይናንስ ስርዓቱ ጤናማ ሆኖ እንዲቀጥል ማድረግ ነው ሲሉም ገልጸዋል። እንዲሁም በኢትዮጵያ ቀጣይነት ላለው የኢኮኖሚ እድገት አስተዋጽኦ ማድረግ የባንኩ ዓላማ መሆኑን አስረድተዋል። አዋጁ ባንኩ እንዲዘምንና በፋይናንሱ ዘርፍ ከሚኖሩ ለውጦች ጋር እንዲጣጣም እንዲሁም የቁጥጥር አቅሙን እንዲያጎለብት ያስችለዋል ነው ያሉት። የባንኩ አደረጃጀት ዓላማና ተግባር፣ ስለ ብሔራዊ ባንክ አስተዳደር፣ የባንኩ ከመንግስትና ከፋይናንስ ተቋማት ጋር ስለሚኖረው ግንኙነትና ሌሎችም ድንጋጌዎች አዋጁ ማካተቱን አብራርተዋል። በተከታይ መረጃ አባገዳዎች የቋንቋና የወሰን ጥያቄዎች በሀገራዊ ምክክሩ በአጀንዳነት እንዲቀርቡ ጠየቁ። የኦሮሞ ብሔር አባገዳዎች የኦሮሞ ሕዝብ የዘመናት ጥያቄዎች ናቸው ያሏቸው የቋንቋና የወሰን ጥያቄዎች በሀገራዊ ምክክሩ በአጀንዳነት እንዲቀርቡ ጠይቀዋል። በኦሮሚያ ክልል ለሀገራዊ ምክክሩ አጀንዳ የማሰባሰብ መርሃ ግብርን አስመልክቶ አዳማ ላይ በተጀመረው የምክክር ተሳታፊዎች መድረክ ጥያቄውን ማቅረባቸውን ለማወቅ ተችሏል። አባገዳዎቹ ኦሮምኛ ቋንቋ የፌዴራሉ መንግስት የሥራ ቋንቋ እንዲሆን ተሳታፊዎቹ እንዲያቀርቡት መጠየቃቸውንም ዘገባው አመላክቷል።
አገራዊ የምክክር ኮሚሽን ትላንት በአዳማ ከተማ ባስጀመረው የምክክር አጀንዳዎች ላይ በሚደረገው ውይይት ከ356 ወረዳዎች የተውጣጡ ከ7000 በላይ የህብረተሰብ ክፍሎች ተወካዮች በመሳተፍ ላይ ይገኛሉ። ኮሚሽኑ በአማራ ክልልም በአንድ ወር ውስጥ የአጀንዳ ማሰባሰብና የተሳታፊዎች ልየታ እንደሚጀምር አስታውቋል። በቀጣይ መረጃ የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው ሲሉ መግለጫ ወጡ። ተቃዋሚዎቹ የትግራይ ነጻነት ፓርቲ ባይቶናና አረና ፓርቲ ህወሓት አዳዲስ ተዋጊዎችን በመመልመልና ነባሮችን በመቀስቀስ ለዳግም ጦርነት እየተዘጋጀ ነው በማለት ትላንት በሰጡት መግለጫ ከሰዋል። ፓርቲዎቹ ህወሓት በክልሉ የተለያዩ አካባቢዎች በህዝብ ተመራጭ ሹሞች ላይ ማስፈራሪያ እየፈጸመ ይገኛል በማለትም ወንጅለዋል። የትግራይ የፖለቲካና የጸጥታ ኃይል አመራሮች በሰሜን ምዕራብና ማዕከላዊ ዞኖች በመርዛማ ኬሚካሎች በመታገዝ ከፍተኛ የወርቅ ማዕድን ዝርፊያ እያካሄዱና የአካባቢ ብክለት እያደረሱ እንደሆነም ፓርቲዎቹ ገልጸዋል። ፓርቲዎቹ የክልሉን ችግር ለመቅረፍ ሁሉን አካታች የሽግግር አስተዳደር እንዲቋቋም በድጋሚ ጠይቀዋል። በቀጣይ መረጃ የቃሊቲ እስረኞች ወደ ሌላ ወህኒ ቤት ሊዘዋወሩ ነው ተባለ። የቃሊቲ ወህኒ ቤት እስረኞች ከዛሬ ጀምሮ ወደ ሌላ እስር ቤት እንደሚዘዋወሩ የፌዴራል ማረሚያ ቤት ኮሚሽን አስታወቀ። እስረኞቹን ገላን አካባቢ ወደ ተሰራው ማረሚያ ቤት የማዘዋወሩ ስራ እስከ ታህሳስ 13 2017 ዓ.ም እስኪጠናቀቅ ቤተሰብ እስረኞቹን መጠየቅ እንደማይችል አስታውቋል። የፌዴራል ማረሚያ ቤት ኮሚሽን እስረኞቹ የሚዘዋወሩበትን ምክንያትና የቤተሰብ ጥየቃ የሚመለስበትንም ቀን ባወጣው መግለጫ አመላክተዋል። ከመጪው ሰኞ ታህሳስ 14 2017 ዓ.ም ጀምሮ መደበኛው አገልግሎት እንደሚቀጥልና ቤተሰብ እስረኞቹን መጠየቅ እንደሚችልም ኮሚሽኑ አስታውቋል። በሌላ መረጃ የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የተርሸሪ ሆስፒታልን ለመረከብ ዝግጁ እንዲሆን በፓርላማው ታዘዘ። የወሎ tertiary care የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን አለበት ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አቅጣጫ ማስቀመጡ ተገለጸ። ሆስፒታሉ መቼና በምን ሁኔታ ለዩኒቨርሲቲው እንደሚተላለፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲቀርብ ትዕዛዝ መተላለፉም ተጠቁሟል። ለወሎ tertiary care የሕክምና ማስተማሪያ ሆስፒታል ግንባታ የተሰበሰበው 23.7 ሚሊዮን ብር ወደ ባንክ አለመግባቱን ዋና ኦዲተር ማስታወቁ ይታወሳል። የሆስፒታል ግንባታ ፕሮጀክት ጽሕፈት ቤቱ ለወሎ ዩኒቨርሲቲ አስረክቦ እንዲወጣ ቢወሰንም ዩኒቨርሲቲው አልረከብም ማለቱና በዚህም ምክንያት ርክክቡ ሳይፈጸም መቅረቱ በዘገባው ተካቶ ነበር። የወሎ ዩኒቨርሲቲ አልረከብም ያለበት ምክንያት የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ አልተከናወነም የሚል ነበር። የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ ከተከናወነ የሆስፒታሉን ግንባታ ተረክቦ ግንባታ ለማከናወን ዝግጁ መሆኑን ዩኒቨርሲቲው ህዳር 30 2017 ዓ.ም በሕዝብ ተወካዮች ምክር ቤት ባካሄደው የክዋኔ ኦዲት ሪፖርት ምክክር ላይ መግለጹ ይታወሳል። በፍርድ ቤት መረጃ የሌላ ደንበኛ ሂሳብን የኔ ነው በማለት 12 ሚሊዮን ብር ሊያዘዋውር የሞከረ ተከሳሽ በእስራት ተቀጣ። የሌላ ደንበኛ ሂሳብ ባለቤት ነኝ ብሎ 12 ሚሊዮን ብር ሊያዘዋውር ሲሞክር በባንኩ ሰራተኞች የተያዘው ተከሳሽ በ5 ዓመት ጽኑ እስራትና በገንዘብ እንዲቀጣ የኦሮሚያ ክልል ሸገር ከተማ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ወሰነ። ተከሳሹ መምህር መንግስቱ ተመስገን በወንጀል ምርመራ ሂሳቡ የታገደበትን ተማም መሃር የተባለ ግለሰብ ስም ተመሳስሎ የተዘጋጀ ሐሰተኛ የነዋሪነት መታወቂያ በመያዝ መስከረም 11 2016 ዓ.ም በኦሮሚያ ክልል ሸገር ከተማ በገፈርሳ ጉጂ ክፍለ ከተማ በሚገኝ የኢትዮጵያ ንግድ ባንክ ቡራዩ ቅርንጫፍ በመሄድ ለባንኩ ባለሙያዎች ተማም መሃር የተባለ ቡና ላኪ ባለሀብት እንደሆነ በመግለጽ እንደተዋወቃቸው በክሱ ላይ ተጠቅሷል። ተከሳሹ በሌላ ቅርንጫፍ ከ12 ሚሊዮን ብር በላይ ገንዘብ ያለው ሂሳብ መክፈቱን በመግለጽ ያንን ሂሳብ ዘግቼ እናንተ ቅርንጫፍ አዲስ ሂሳብ ልከፍትና 12 ሚሊዮን ብሩን በዚህ ቅርንጫፍ ወደ ምከፍተው ሂሳቤ አዘዋውሩልኝ በማለት መጠየቁ ተመላክቷል።
በባንኩ አሰራር መሰረት የጠየቀው የገንዘብ መጠን ከፍ ያለ በመሆኑ የባንኩ ማናጀር ማረጋገጫ መስጠት ስላለበት ባለሙያዎቹ ወደ ባንኩ ማናጀር ይልኩታል። የባንኩ ማናጀርም በቀረበው ጥያቄ መነሻ መንጃ ፍቃድ ወይም ፓስፖርት፣ ቪዛ እንዲያሳየው ሲጠይቀው ተከሳሹ አለመያዙን መልስ የሰጠ ሲሆን የባንኩ ማናጀር ተማም መሃር በተባለ ግለሰብ ስም የተከፈተው ሂሳብ ባለቤቱ መሆኑንና አለመሆኑን ለማረጋገጥ ኮምፒውተር ከፍቶ ሲመለከት ሂሳቡ በወንጀል ምርመራ እንዳይንቀሳቀስ የታገደ የሌላ ሰው ሂሳብ መሆኑን በማረጋገጥ ከሰራተኞቹ ጋር የባንኩን ጥበቃ ጠርቶ ተከሳሹን በማስያዝ ለጸጥታ አካላት አሳልፎ መስጠቱ በክስ ዝርዝሩ ላይ ተጠቅሷል። ተከሳሹ በቁጥጥር ስር ከዋለና ምርመራ ከተደረገበት በኋላ የኦሮሚያ ክልል የሸገር ከተማ ቅርንጫፍ ጽሕፈት ቤት አቃቤ ሕግ ተከሳሹ ላይ የሙስና ወንጀልን ለመከላከል የወጣውን አዋጅ ቁጥር 881/2007 አንቀጽ 23 ስር የተመላከተውን ድንጋጌ ጠቅሶ ክስ አቅርቦበታል። ተከሳሹ የክሱ ዝርዝር ከደረሰው በኋላ የወንጀል ድርጊቱን አለመፈጸሙን ጠቅሶ የእምነት ክህደት ቃል በመስጠቱ አቃቤ ሕግ የሰው ምስክርና የሰነድ ማስረጃ አቅርበዋል። ፍርድ ቤቱ የአቃቤ ሕግ ማስረጃ መርምሮ ተከሳሹ እንዲከላከል በሰጠው ብይን ተከሳሹ የአቃቤ ሕግ ማስረጃን በተገቢው ማስተባበል ባለመቻሉ የጥፋተኝነት ፍርድ ሰጥቶበታል። በዚህም ፍርድ ቤቱ የግራ ቀኝ የቅጣት አስተያየትን መርምሮና ይዞ ተከሳሹን በ5 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።